ሰላም፣ እንዴት አመሻችሁ? እንዴት ዋላችሁ? እግዚአብሔር ይመስገን ደህና ነኝ። ጠዋት post ባደረግኩት ላይ ያው ብመልስላችሁ የተሻለ ይሆናል ብዬ ነው እስካሁንም የቆየሁት። ይቅርታ፣ ትንሽ ዝናብ ስለነበረ ወዲያው ነው መብራት የሚጠፋውና እንደገና post ለማድረግ ስለምቸገር ነው። ለዛ ነው እና እንድትማሩበት ነው። ማለት አሁን ዝርፊያ በጣም ተበራክቷል አውቃለሁ። ስለዚህ እኔ አሁን መናገር የፈለግኩት ስለ አስራት በኩራት ነው እንጂ ስለ ዝርፊያ አይደለም። ይቅርታ ትንሽ ስሜታዊ ከሆንኩኝ፣ ምክንያቱም comment ላይም እንደምታዩት አሁን ስማቸውን አላስታውስም፣ like የውሸት ነገር እንደሆነ፣ ይቅርታ ሁላችሁም አይደላችሁም። Of course አብዛኛው ሰው የሚያገናዝብ አእምሮ ነው ያለው። Especially የኔ follower ኦች፣ እኔን የሚከተሉ ወዳጆቼ በአጠቃላይ ማለት ነው። ስለዚህ ወደ ዋናው እንትን ስመለስ አስራት በኩራት ላይ ነው መመስከር የፈለግኩት፣ ለሌሎችም እንዲማሩበት ነው። ምክንያቱም እኔ ከዚህ በፊት አስራት በኩራት አላወጣም ነበረ፣ እንዲሁ በቃ በመዘናጋት ችላ በማለት እንጂ ቤተሰቦቼ እናትና አባቴ ያስታውሳለሁ ከሚሰሩት ላይ፣ ከሚያገኙት ላይ፣ ከሱቅም ላይ፣ ከንግድም ላይ፣ ከቤት ኪራይም ላይ ሲያስገቡ አስታውሳለሁ። ግን እኔ ተግባራዊ አላደረኩትም ነበረ። ቢዋሽ ቢዋሽ በእግዚአብሔር ቃል አይቀለድም። Anyways በዛ ምክንያት ያቺን ልጅ ረዳቴ የነበረችውን ማለት ነው ከተመለሰች በኋላ፣ ንብረቴን ከመለሰችልኝ በኋላ ተጸጽታ እያለቀሰች ይቅርታ ስትጠይቀኝ ቤተሰቦቼም ነበሩ እና ያንን ለ evidence ይዤዋለሁ። ለማንኛውም voice record ም ቪዲዮም record አድርጌያለሁ እና ይቺን ሴት አሁን እዚህ ላይ post ማድረግ ያልፈለግኩት፣ of course post ባረጋት ሌላ ሰው ጋርም ሄዳ እንደዛው አይነት ነገር በማጭበርበር ወይ በመዝረፍ እንዳትቀጥልበት ሊያደርግ ይችላል። ነገር ግን የልጅ እናት ነች። ስትገባም እኔ ጋር የልጅ እናት ነኝ ብላኝ ነው። ስለዚህ እኔም የልጅ እናት እንደመሆኔ ያንንም አስቤ ነው እዚህ ላይ ያላመጣኋት ማለት ነው። ዋናው እንድትማሩበት የፈለግኩት ነገር ስላለ ነው። ስለዚህ ወደ ጉዳዩ ስመጣ በቅርቡ ነው የሆነ ቀን ላይ ወደ ሰርግ እሄዳለሁኝ። ምንድን ነው የሆነው? ጠዋት ልጆቼን ትምህርት ቤት አድርሼ ተመልሼ ልብሴን ቀይሬ ነው ወደ ሰርግ የሄድኩት። ይቅርታ ለድምፁ። ትንሽ ራቅ ያለ ነበረ የሰርግ ቦታው እና ታውቃለች፣ ያንን ስልክ ሳወራም ሰምታለች። ስለዚህ እኔ ደግሞ አልጠረጠርኩም፣ ወይም ደግሞ ሰውን መጀመሪያ ታምኑት የለ፣ በማመን አልቆለፍኩም መኝታ ቤቴን። እሷንም ሳስገባት ደግሞ በምን አይነት ሁኔታ ነው የገባችው? እንደ ሌላው ጊዜ ሳይሆን እዛ ደላላ ቤትም የእሷን ራሱ አልከፈለችም። ደላላው አዝኖላት ከነገረችን ታሪክ አንጻር እኔ የልጅ እናት ነኝ፣ እንደዚህ ባለቤቴ ጥሎኝ ሄዶ ነው፣ ብዙ አይነት ታሪክ ነግራኝ የሚያሳዝን፣ even አብሬያት አልቅሻለሁኝ። ከዛ angle በቃ አዝነንላት ነው። ስለዚህ የሆነ ያህል ጊዜ አንቺ ጋር ልስራና ከዛ በኋላ ወደ ልጄ እመለሳለሁ ነበረ የነበረው። ምንም ችግር የለም፣ አንቺ እስካለሽ ድረስ አለሽ፣ በምትሄጂም ጊዜ አሳውቂኝ፣ ችግር የለውም፣ እስከዛ ስሪ ብዬ ነው ያስገባኋት። ይቅርታ ቪዲዮ ስለተቆራረጠ እንግዲህ። እና ከነበርኩበት ቦታ ስመለስ ምሳ ስለነበረ ከምሳ በኋላ ከሰዓት በኋላ ስመለስ ቶሎ ለልጆቼም ለመድረስ ብዬ ካልደረስኩኝ አንቺ አምጫቸው ብዬ ነው የሄድኩት። ስመለስ ከምሳ በኋላ የለችም፣ ቤት ውስጥ የለችም። ቤቱ ያው የልጅ ቤት ታውቁታላችሁ፣ ዝብርቅርቅ ብሏል። እንዴ ስሟን እየጠራው ሄድኩኝ። ወደ ክፍሏም አጣኋት፣ ሁሉም ቦታ አጣኋት። ከዛ ደብዳቤ አስቀምጣ ነው የሄደችው። ደብዳቤው ምን ይላል አለ still አትፈልጊኝ፣ ሄጃለው፣ በጣም ይቅርታ ስላስፈለገኝ ነው፣ በቃ ሄጃለው ነው የሚለውና በጣም ነበር የደነገጥኩት። ግን ምን ማድረግ እንዳለብኝ በሰዓቱ አላወቅኩም ነበር። ግን ልጆቼን ሰዓት ስለደረሰብኝ በቃ እነሱን ለማምጣት ወዲያው ልብሴን ቀያየርኩኝ። እናቴ ጋር ደወልኩኝ፣ የሆነውን አስረዳኋት፣ ለባለቤቴም ነገርኩት። የምንኖርበት አፓርትማ ያው ጥበቃ አለውና አላያችኋትም ወይ ብዬ በምጠይቅ ሰዓት አጋጣሚ እሱ መስጊድ ሄዶ ነበረ እና ባለቤቱ ነበረች የጥበቃው እና ስጠይቃት እቃ ነገር ይዛ እኮ ዳጊ ጠራችኝ ብላ ቅድም እየሮጠች ወጣች አለችኝ። ጠየኳት፣ ወዴት ነሽ ስላት ዳጊ አቃቢኝ ብላኝ ነው አስፋልት ላይ ብላ፣ እቃ ምን ይዛ ስላት እንደዚህ ሻንጣ፣ ትንሽ ሻንጣ ነገርና በእጇም እንደዚህ እቃ ይዛለች። ምን አይነት ነገር ስላት ጫማ፣ ልብስ ምናምን አለችኝ። እሺ anyways እኔ ግን አላልኳትም። በቃ ዘርፋኝ ወጥታለች፣ አንቺንም አታላሻለች አልኳት። ከዛ እኔ ወደ ትምህርት ቤት ሄድኩኝ ከእናቴ ጋር፣ ልጆቼን አመጣሁኝ።
ለመረጋጋት ሞከርኩ በተቻለ መጠን። ደላላው ጋም ደወልኩኝ። ደላላው ከዛ ስልኳን ስንሞክር ስልኳ አይሰራም፣ ዘግተዋለች። ከዛ ወደ ፖሊስ ጣቢያ ማመልከት አለብን አለኝ። በማግስቱ እሺ ብዬ በማግስቱ ሄድን አብረን። እዛ ያለውን ነገር ባልናገር ይሻለኛል ማለት። ስለዚህ ተያዦቿ ጋም ደወልን። ተያዦቿ አክስቷ ወላ አጎቷ ምናምን መጀመሪያ አንመጣም አሉ። አይ እንደዚህ እንደዚህ ተፈጥሯል መምጣት አለባችሁ ሲላቸው ደላላው አንዴ ክፍለ ሀገር ነኝ፣ አንዴ የለሁም፣ በስተመጨረሻም እንዳውም አናቃትም ብለው ካዱ። ምንም ተያዥም ምንም ዋስትና እንደሌለው ማየት ይቻላል በዚህ ማለት ነው። ከዛ ምንድን ነው ያደረግኩት? በቃ ለእግዚአብሔር ነው መስጠት ያለብኝ። በህጉም በምኑም በተያያዥም በኩል ምንም ተስፋ የለም። ግን በውስጤ ተስፋ አልቆረጥኩኝም። እውነት ለመናገር ባለቤቴ እንዳውም አይ ዳዬ የዋህ ነሽ፣ ከዚህ በኋላ ትመጣለሽ ብለሽ ታስቢያለሽ ይለኛል። ታያለህ፣ ትደውላለችም ትመጣለችም። ምክንያቱም ይህ ለእኔ አይገባኝም፣ ምን አደረግኳት? አብሬያት አልቅሼ አብሬያት ስላማከርኳት ስላጽናናኋት ነው ለእኔ ይሄ ይገባኛል ወይ እለው ነበርና even ይዛ የሄደቻቸው እቃዎች ቀስ በቀስ ነው ያወቅነው። ማለት እንዴ ይሄም የለም ይሄም የለም የምንለው ቀስ በቀስ ነው። መኝታ ቤት እንዳልኳቸው አልዘጋሁም ነበር እና ባለቤቴ የሚሰራበት ለ character የሚሰራበት የአንገት ሀብል አለ፣ የኔም ሀብል አለ፣ ሌሎች ጌጣጌጦች አሉ። ብር ደግሞ ባንክ የምከፍለው አለ፣ የኮንዶሚኒየም እሱ ለብቻ ነው ማስቀምጠው፣ እሱ አለ። እንደገና ደግሞ እንደዚህ መጽሐፍ ነገር ውስጥ ደግሞ የአስራት የምከፍለው ለብቻ ነው ማስቀምጠው። እሱንም ሁሉ ነው በቃ ያገኘችውን ሁሉ ነው ጠራርጋ የወሰደችው እና ተስፋ ያላስቆረጠኝ ያ ነው። እንዴ የመድኃኔዓለምን አስራት ይዛ ሄደች፣ ግን በቃ እሱ ያውቃል ለእርሱ ሰጣታለሁ ብዬ በቃ አዝኜ ቁጭ አልኩኝ። እንደውም ከዚህ የባሰም ነገር እንትን ሊል ይችል ነበር። አፓርትማ ባይሆንና ጥበቃ ባይኖር ከዚህም በላይ የቤታችሁ እቃ ምናምን እንዳለ ከምንም በላይ ደግሞ ልጆቼን ነው እዛ ጋር ትምህርት ቤት እኔ ባልመለስ እንኳን ከሰርግ በዛው ባመሽ ለእሷ ነው አደራ አሳልፌ የሰጠሁት። ሌላ ሰው አላዘጋጀሁም። እናቴን እንደዚህ ወይ የነገርኩት ሰው የለም። ስለዚህ ያንን ሳስብ ዘገነነኝ። ማለት አሁን ለምሳሌ ትንሹ ልጄ አይማርም፣ ገና 3 አመቱ ነው፣ ትምህርት ቤት አልገባም። የዛን ቀን ግን ሰርግ ስለነበረኝ ብዬ እናቴ ጋር አድርጌዋለሁ ከአንድ ቀን በፊት ማለት ነው። እሱ ቢኖር ኖሮ ይዛብኝ ብትወጣስ፣ ብቻ ብዙ ብዙ ነገር አሰብኩኝ እና ተመስገን አልኩኝ። ከዚህም የባሰ ነገር አለ፣ ንብረት ነው ይተካል፣ አንተ ታውቃለህ ብዬ ለእሱ ሰጠው፣ ለመድኃኔዓለም ሰጠው። በስተመጨረሻም በሶስተኛው ቀን ደወለች፣ ማታ ላይ ማለት ነው ደወለች። እኔ ራሴ አላመንኩም፣ ግን ተረጋግቼ አናገርኳት።